Hi፣ እንዴት ናችሁ? ሰላም ነው። ኤርሚያስ እባላለሁ። በስራ ገበያ መረጃ ስርዓት የኦፕሬሽን ኃላፊ ነኝ። ዛሬ የምናወራው more ስለ psychometry እና ከዛ ጋር ተያያዥነት ያላቸው ነገሮች ነው። በዋናነት ደግሞ ከስራ ገበያ መረጃ አንጻር ምንድን ነው ፋይዳቸው፣ ምንድን ነው ጥቅሙ፣ እንደ ጥቅል psychometry ምንድን ነው የሚለውን ነው። Psychometry ማለት ያው የሰው ልጅ እንደ ሰው በብዙ መንገድ ሰዎችን እንገልጻለን። አንዳንዶቻችን more shallow በሆነ መንገድ ስለ ሰው ልንገልጽ እንችላለን። አንዳንዶቻችን more ወደ ውስጥ ገብተን ሰዎችን ልንገልጽ ወይም ራሳችንን ልንገልጽ እንችላለን። ለምሳሌ አንድ ሰው በድርጊቱ ላይ መሰረት አድርገን እንትና እኮ እንደዚህ ነው፣ እንትና ማለት እንደዚህ ነው እንላለን። አንዳንዱ ደግሞ more ገባ ብለን value ዎቹን፣ እምነቱን፣ belief ኡን፣ belief system ኡን እና ሌሎች ነገሮችን ደግሞ depth ወደ ውስጥ የገባ element ላይ ልናወራ እንችላለን። Psychometry ማለት እነዚህ አሁን የጠቀስናቸው attributes እንላቸዋለን ወይም መገለጫዎች እንላቸዋለን። እነዚህን መገለጫ ሳይንሳዊ በሆነ መንገድ የመለየት፣ assess የማድረግ፣ የማጥናት ሳይንስ ነው ማለት ነው። ይሄ ለብዙ ለብዙ ተግባር መዋል የሚችል ሳይንስ ነው። ጥቅሙ ምንድን ነው? Psychometry አዲስ ሳይንስ አይደለም፣ ዛሬ የመጣ አይደለም። Almost 100 ዓመት በላይ እንትን ያስቆጠረ ነው። ብዙ ጥናቶች፣ ረዥም ጊዜ ስራዎች የተሰራበት ነው በዚህ area ላይ። ግን በሀገራችን ለመጠቀም ላለብን ጉዳይ ስንጠቀምበት አይታይም። ያደጉ ሀገራት ከብዙ ጊዜ ጀምሮ ሲጠቀሙበትና ውጤትም ሲያመጡበት ቆይተዋሉ። So ጥቅሙ ምንድን ነው? Psychometry ቅድም ባልነው መንገድ define ካደረግነው ጥቅሙ ምንድን ነው? አንደኛው ራስን ለማወቅ ነው። ብዙ ጊዜ ሰዎች ራስን የማወቅ በተለይ አሁን አሁን ባለው በዚህ ዘመን በጣም ፈጣን በሆነው፣ በጣም ብዙ መለዋወጥ ባለበት ጊዜ፣ ለስራ ለህይወት በጣም መረጋጋት በሌለበት ጊዜ ሰከን ማለት፣ ራስን ማወቅ፣ ወደ ውስጥ መመልከት በጣም luxury ሆኗል፣ ውድ ነገር ሆኗል። ግን ብዙ ሰዎች የማያውቁት ምንድን ነው፣ ይሄን ለማድረግ ሌላ ውስብስብ የሆነ ነገር መጠቀም ያለባቸው ይመስላቸዋል። ግን psychometry ለዛ purpose በሰፊው ጥቅም ላይ ይውላል። ሰዎች የ psychometry assessment ወስደው more ራሳቸውን በማወቅ ወደ ውስጥ እኔ ማነኝ፣ ምንድነኝ፣ እንትን የምለው ምንድን ነው፣ የሚያስደስተኝ ምንድን ነው፣ stress ኤን trigger የሚያደርገው ምንድን ነው፣ ደስተኛ የሚያደርገኝ በምን አይነት መንገድ ነው ነገሮችን የምረዳው፣ ችሎታዬ፣ በችሎታ ደግሞ በተለይ ውስጥ ገብተን ደግሞ detail ኡ ራሱ ማየት የምንችልበት ነው። እና ራስን ማወቅ ለብዙ ነገር ለሁሉም ነገር ቁልፍ ነው። So ከዛ አንጻር አንደኛውና ትልቁ ጥቅሙ ራስን ማወቅ ነው። ሌላኛው ደግሞ ለስራ ቅጥር ይውላል psychometric። በተለይ ባደጉ ሀገራት በብዛት የመጀመሪያ ከ interview በፊት የ psychometry assessment ለስራ ጥቅም ይውላል። By the way፣ assessment ሲባል ወይም psychometry ሲባል ቅድም ብያችኋለሁ፣ ዝም ብሎ ፈተና አዘጋጅቶ የ subject matter ፈተና መፈተን ወይም ከዛ ጋር የተያያዘ ወይም ዝም ብሎ አንድ single ፈተና aptitude or something ተብሎ የሚፈተነው እንደ psychometry እንደ ጥቅል መውሰድ አንችልም። የ psychometry ሳይንስ የ ability test ኦች፣ የ ability assessment ኦች ያለበት፣ ያ ማለት ability ራሱ ተበትኖ ብዙ አይነት፣ ለምሳሌ የ cognitive ability ውስጥ የቁጥር ጋር ተያያዥነት ያለው ችሎታ አንድ ሰው ምን ላይ ነው ያለው፣ ምን ያህል ደረጃ፣ ከ abstract thinking ጋር፣ ከ spatial ability፣ ሌሎች ብዙ አሉ በ psychometry ውስጥ የሚካተቱ። ከዛ ጋር ደግሞ በተጨማሪ የ emotional intelligence፣ ስብዕና፣ ፍላጎት፣ interest፣ ብዙ test ኦች፣ ብዙ assessment ኦች በዛ ውስጥ ይገባሉ እና የስራ ቅጥር ላይ እነዚህ በጣም ቁልፍ ናቸው፣ important ናቸው። So ያንን እንትን ከማድረግ አንጻር፣ ጥቅም ላይ ከመዋል አንጻር ብዙ ጊዜ ያደጉ ሀገራት በሰፊው ተጠቅመውበታል። ሰዎች ትክክለኛ ሰውን ወይም fit የሚያደርግ ሰውን፣ ለስራው የሚሆን ሰውን ከመቅጠር አንጻር ትልቅ ስራ ሰርተዋሉ። ሌላው ለሕክምና ነው። ሕክምና ላይ በተለይ ደግሞ የ clinical psychology፣ counseling፣ psychiatry ላይ ብዙ ጊዜ የ psychometry assessment ኦች ሰዎችን more በፍጥነት ለማወቅ፣ ለመረዳትና ለማገዝ በጣም ትልቅ advantage ጥቅም አላቸው። ከዛ ባለፈ ትምህርት ላይ ነው። ትምህርት ላይ እኛ ሀገር ላይ በብዛት አንተገብረውም ወይም የተገበርነው በቂ ሁኔታ አይደለንም እንጂ ተማሪዎች ወይም ደግሞ ገና ከመጀመሪያው ጀምሮ elementary እያለን፣ high school እያለን psychometry assessment ኦች ያደጉ ሀገራት ላይ ይሰጣል።
እንደ ምሳሌ ሀገራትን ማንሳት እንችላለን። እንደ እስራኤል፣ አሜሪካ፣ ሌሎችም ሌሎችም ሀገራት፣ አፍሪካ ውስጥ ስንገባ እንደ South Africa፣ ኬንያም በሆነ ደረጃ የጀመሩበት ሁኔታ አለ። ይሄ ለምንድን ነው የሚያስፈልገው ትምህርት ላይ? ምክንያቱም ብዙ ጊዜ ካስተዋልን መማር የምትፈልጉትን አውቃችሁ፣ passion ኣችሁን አውቃችሁ፣ interest ኣችሁን አውቃችሁ፣ በተለይ ወሳኝ ቁልፍ ውሳኔ የምታሳልፉባቸው ከ high school ከ preparatory ካለፈ በኋላ ያለው የምትመርጯቸው ውሳኔዎች life ኣችሁን፣ career ኣችሁን፣ ህይወታችሁን የሚወስኑ ናቸው። So ያንን ከመደገፍ አንጻር፣ ከማማከር አንጻር እንዲሁም በምን አይነት መንገድ እናስተምር ብለው ለምሳሌ ትልልቅ ኮሌጆች፣ የተለያዩ ዓለም ላይ ያሉ ኮሌጆች፣ እንዲሁም even elementary እና high school ላይ high school private platform ኦች የ psychometry assess አድርገው methodology ያቸውን based on ተማሪ ላይ ያተኮረ በሆነ መንገድ ለማስተማር ይሞክራሉ። So በብዙ አይነት መንገድ በትምህርት angle ሊታይ ይችላል። ሌላው ለደህንነትም ጥቅም ላይ የደህንነት ተቋማትም psychometry ን በራሳቸው መንገድ ጥቅም ላይ ያውሉታል። ብዙ ነገሮችን ለመረዳት፣ ወንጀለኞችን ለመለየት፣ ለመረዳት፣ understand ለማድረግ፣ characterize ለማድረግ፣ በዛ መሰረት ያንን ወንጀል ቀድሞ ለመቆጣጠር የሚደረጉ ስራዎች ይሰራሉ ማለት ነው። እና ይሄና ሌሎች ጥቅሞች በ psychometry ደረጃ ጥቅም ላይ ሊውል ይችላል። እኛ ዛሬ ወይም በዚህ በእኛ በስራና ገበያ መረጃ ስርዓት በስራና ክህሎት ሚኒስቴር ስር psychometry በዋናነት ለምን ለምን ተግባራት እንጠቀማለን ነው ጥያቄው። አንደኛውና ዋናው በስፋት የምንመለከተው የ TVET placement ነው። አሁን የስራና ክህሎት ሚኒስቴር በስሩ ብዙ TVET ኮሌጆች በስሩ ይዘዋሉ። So እነዚህ TVET ኮሌጆች ላይ ተመድበው መቁረጫ ነጥብ ወደ TVET የመራቸው ወይም ደግሞ እንዲመደቡ ያደረጋቸው ተማሪዎች TVET ሲገቡ የሚማሩት ትምህርት፣ የሚቀስሙት ክህሎት ትክክለኛ passion ኣቸው ላይ፣ interest ኣቸው ላይ፣ ፍላጎታቸው ላይ መሰረት ያደረገ መሆን አለበት የሚል እይታ ይዞ እየተንቀሳቀሰ ይገኛል። ይሄን ውጤታማ ለማድረግ ደግሞ በእኛ በስራና ክህሎት ሚኒስቴር በ LMIS ውስጥ develop የተደረጉ ብዛት ያላቸው test ኦችን በጥቅም ለማዋል system ም ለሱ ተሰርቶ already ወደ ተግባር ገብቷል። ይሄ ምን ማለት ነው? Implication ኑ ምንድን ነው? እንትኑ ለምሳሌ ብዙ ጊዜ ሰዎች እንበልና የእንጨት ስራ ላይ እየሰራ ያለ ሰው አንድ ሄዳችሁ እንደ ምሳሌ ሄዳችሁ ምንድነው የተማርከው ብትሉት accounting ሊላችሁ ይችላል። እየሰራ ያለው የእንጨት ስራ ነው። ለምንድን ነው ታዲያ የእንጨት ስራ የምትሰራው? ምክንያቱም ከድሮ ጀምሮ መማር የምፈልገው፣ መስራት የምፈልገው፣ በጣም ደስተኛ ሆኜ ውጤት የማመጣበት የእንጨት ስራ ነው። ያ talent የ design፣ የ architecture የእንደዚህ አይነት talent አለኝ፣ እሱን ነው የምፈልገው። ታዲያ ለምን ተማርክ ሲባል ተመድቤ ውጤቴ እንደዛ ስለሆነ የሚል ምክንያቶች ያቀርባል። ይሄ ብዙ ሰው story ነው። ይህን story መቀየር ይፈልጋል ስራና ክህሎት። So ያንን ለመቀየር አንደኛው ቁልፍ መንገድ ቀድሞ ወደዛ ሲገቡ በጣም ደግሞ ከተቻለ እንደ መንግስት በጥቅል በቀጣይ ተሰርቶ preparatory እና high school እያሉ የአንድ ትምህርት ላይ የመመደብ ምክንያት ውጤት ብቻ መሆን እንዳይሆን ማድረግ ማለት ነው። So እሱን ከማድረግ አንጻር ትልቅ ውጤት ሊያመጣ ይችላል የ placement system ማለት ነው። ዓለም እንዴት ነው ይሄን የምተገብረው? በጣም በስፋት ለምሳሌ አንድ በቴክኖሎጂ ላይ በተለይ talent ን በጣም መጠቀም፣ ይሄ qualified የሆኑ በጣም በትንሽ ሰው በጣም የሚገርሙ ስራዎችን በመስራት የሚታወቁት አንደኛው ለምሳሌ እስራኤሎች ናቸው። እንደምታውቁት የ startup nation ም ተብለዋሉ። የ agriculture ላይም በበረሃ ላይ በጣም የሚገርሙ ስራዎችን ሰርተዋሉ። በ art ና በሌሎች ነገር ላይም በጣም ከፍተኛ ስራዎች ሰርተዋሉ። ምንድን ነው ፍልስፍናቸው? ፍልስፍናቸው አንድ ሰው talent ኡ ላይ መሰረት ያደረገ የትምህርት አቅም ግንባታ ድጋፍ መደረግ ያለበት talent ኡ ላይ እና passion ኑ ላይ ነው የሚል ፍልስፍና አላቸው። እዚህ ላይ ምንም አይደራደሩም። ያ ማለት elementary ያሉ ጀምሮ የ psychometry ሳይንስን ጥቅም ላይ ያውላሉ። ከ KG ጀምሮ ጥቅም ላይ ያውላሉ ሲገፋ ማለት ነው። So ይህ ለዚህ ውጤት አብቅቷቸዋል። በተለይ የ TVET ምደባ ላይ ይሄ ብዙ ሀገራት ላይ እውነት ነው። TVET platform ላይ ለምደባ ጥቅም ላይ ይውላል። So ይሄ በጣም important ነው። አሁን ቅድም ያልኩትንም ጭምር አሁን በእኛ ሀገር ላይ ያለውን ብዙ reality ከመቀየር አንጻር ትልቅ ትልቅ ዋጋ አለው። አንድ ሰው TVET ላይ ሲገባ እናንተ ስትገቡ ለምሳሌ ይሄን ያህል ነጥብ ነው ያላችሁ ትባላላችሁ። አሁን ያለው ሁኔታ ይሄን ያህል ነጥብ ያላችሁ ነጥብ ታስቀምጣላችሁ። Obviously then ትምህርት ቤት ትመርጣላችሁ፣ ኮሌጅ። Then በኮሌጅ ውስጥ ያሉ ኮርሶች፣ limited የሆኑ ኮርሶች አንድ፣ ሁለት፣ ሶስት አድርጋችሁ ምረጡ ትባላላችሁ፣ ትመርጣላችሁ፣ then register ታደርጋላችሁ። ከዛ በኋላ ግን የሚሰራው ምንድን ነው? የውጤታችሁ ምርጫችሁ የመረጣችሁትን ለመጠበቅ ለምሳሌ አንደኛ ላይ የመረጣችሁት ይሁን አይሁን ምናምን የሚለውን የሚወስነው ውጤታችሁ ነው የሚሆነው። መቼ የ12ኛ ክፍል የተፈተናችሁት ውጤት፣ ከዛ በፊት የተፈተናችሁት ውጤት፣ ምናልባትም የሆነ ያክል ያን ውጤት እንድታመጡ ያግዛችሁ የሆነ ያክሎቹ ኮርሶች ወይም ትምህርቶች ምንም ከአሁን ከምትማሩት ወይም ወደፊት ከምትገፉበት area ጋር ምንም የማይገናኝ ሊሆን ይችላል። By the way ግን at end of the day እሱ dictate ያደርጋል። ለአሁን የስራና ክህሎት ያንን ቀይሮ ነው ያለው። So አንድ ሰው ኮርሶችን ሲመርጥ ወደ TVET ገብቶ TVET ላይ ተመዝግቦ ኮርሶችን ሲመርጥ just ውጤቱ ብቻ አይደለም የሚታየው፣ የራሱ percent ይኖረዋል። ግን ብዙ percent የሚይዘው የግለሰቡ፣ የተማሪው የ psychometry result ነው ማለት ነው። By the way psychometry result ለመጣል፣ ለማሳለፍ ወይም እንትን ለማድረግ ተብሎ እንደ ፈተና መታሰብ የለበትም። ዋና ዓላማው የስራና ክህሎት ሚኒስቴር ይህን ሲተገብር ዋና ዓላማው informed የሆነ decision ተማሪዎች make ማድረግ አለባቸው። ተረድተው በስርዓቱ ራሳቸውን አውቀው በዛ ላይ መሰረት ያደረገ consult የተደረገ ውሳኔ መወሰን አለባቸው። የወደፊት እንትናቸውን shape ከማድረግ አንጻር በዛ መሰረት ነው ጊዜያቸውን፣ time ኣቸው፣ energy ያቸውን በቀጣይ 2፣ 3 ዓመት፣ 4 ዓመት እንትን ማድረግ ያለባቸው really value የሚያደርጉት ነገር ላይ መሆን አለበት ከሚል መነሻ ሀሳብ የመነጨ ነው ማለት ነው። So ይሄን ስታደርጉ ለማድረግ የሚያስፈልጋችሁ ያው አሁን ወደ TVET ኮሌጆች እየገባችሁ ያላችሁ ስራና ክህሎት ስር ያሉ ብዙ ኮሌጆች አሉ እና በነዛ ኮሌጆች ውስጥ ሄዳችሁ በአቅራቢያችሁ ያሉ ስትመዘገቡ normal ምዝገባው እንዳለ ሆኖ የ psychometry assessment የምትፈተኑበት መጀመሪያ LMIS ላይ መመዝገብ አለባችሁ። ባላችሁበት ቦታ በሞባይላችሁ ላይ መመዝገብ ትችላላችሁ። ከተመዘገባችሁ በኋላ ደግሞ በአቅራቢያችሁ ያሉ ወረዳ ወይም ቀበሌ ላይ አሻራ መስጠት ትችላላችሁ። የስራና ክህሎት የታችኛው መዋቅር ላይ አሻራ መስጠት ትችላላችሁ። ያን ካደረጋችሁ በኋላ labor ID አላችሁ ማለት ነው። ያ ማለት ከ15 ዓመት ጀምሮ እስከ 65 ዓመት በስራና ክህሎት ሚኒስቴር ስር ባለው በለማው የስራ ገበያ መረጃ ስርዓት ስር ሆናችሁ ብዙ ድጋፍ ይደረግላችኋል ማለት ነው። መማርም የምትችሉበት ሁኔታ ይፈጠራል። በነፃ የፋይናንስ ድጋፍ ካስፈለገ የፋይናንስ ድጋፍ የሚመቻችበት ሁኔታ እንደዛ ይፈጠራል። በተመሳሳይ የ psychometry at any time፣ ከዛ ባለፈ ደግሞ remote ስራ መስራት የምትፈልጉ፣ even ተማሪ ሆናችሁ talent አቅሙ ካላችሁ remote ስራ መስራት የምትችሉበት በጣም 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 ብዙ ጥቅም ያለው ራሱን ችሎ ይሄንን በእኛው የ online platform ኦቻችን ላይ ማየት ትችላላችሁ። ምንድነው ጥቅማችሁ የሚለውና ያን ከተመዘገባችሁ አሻራ ከሰጣችሁ በኋላ የ exam link ኮሌጃችሁ ላይ ስትሄዱ ይሄን ከጨረሳችሁ በኋላ exam እንድትወስዱ፣ የ psychometry assessment እንድትወስዱ አንዲት link አለች። እሷን link share ትደረጋላችሁ። በዛ link ላይ የሚሞላውን ሞልታችሁ እዛው ኮሌጁ ላይ ሆናችሁ፣ የሚመረጠው እዛው ኮሌጁ ላይ ሆናችሁ ነው። እንደየኮሌጁ ሊለያይ ይችላል። ይሄ ኮሌጁ ላይ ሆናችሁ በራሳችሁ ሞባይል ወይም ደግሞ በዛ ባለ ላፕቶፕ ወይም ታብሌት ላይ psychometry assessment ኡን እንድትወስዱ ከሆነ በኋላ ውጤት ወደ system ይገባል። ራሱ already system ኡ ማንም ሰው አይነካውም። ምንም የእናንተ ለምሳሌ እዚህ ቦታ ላይ ይሄ እዚህ ቦታ ላይ ብትሰሩ፣ እዚህ ቦታ ላይ ተመድባችሁ ብትማሩ የተሻለ ውጤት ታመጣላችሁ ብሎ የሚላችሁ system ኡ ነው ራሱ። አልጎሪዝሙ በዛ መንገድ shape የተደረገ ስለሆነ ሳይንሱ ላይ ሁሉ ነገር ላይ መሰረት ያድርገው እንጂ የማንም የሰው involvement ያላካተተ ነው ማለት ነው። ያን እንትን ሲያመጣላችሁ so በዚህ መንገድ የሚከናወን ይሆናል ማለት ነው የ placement system ኡ። So ሁላችሁም ኮሌጅ ላይ ሄዳችሁ መጀመሪያ፣ አንዳንዶቻችሁ ያው ዩኒቨርሲቲ አልገባውም ብላችሁ or በተለያየ መንገድ እኔ ይሄን ነው መማር የምፈልገው ወይም ደግሞ TVET ከሄድኩ በኋላ ምን ልማር ነው፣ ከኔ ጋር ማሄድ ትምህርት መማር አልፈልግም ብላችሁ ሌሎች option ኦችንም የተከተላችሁ ካላችሁ አሁን ይሄ እድል ጥሩ እድል opportunity ነው እና ወደ TVET ሄዳችሁ በመመዝገብ ራሳችሁንም ማወቅ ትችላላችሁ። At any time ደግሞ ውሳኔያችሁን የሚደግፍ ስለሆነ ይሄ ራሳችሁንም ማወቃችሁ በ psychometry ላይ መሰረት ያደረገ የምትማሩበትን ቦታ ከ talent ኣችሁ ጋር የሚሄድ የትምህርት መስክ ተመርጦላችሁ መርጣችሁ ተስማምታችሁ እንድትማሩና በቀጣይ በዚህ process ያለፈ አንደኛው ትልቁ የሌላኛው የ psychometry እኛ የምንጠቀምበት ከፋይናንስ ተቋማት ጋር ማገናኘት ነው። እንደምታውቁት ብድር ለመውሰድ ከፈለጋችሁ፣ ለሆነ ስራ፣ ለሆነ idea ብድር ለመውሰድ ከፈለጋችሁ የሚያስፈልጉ requirement ኦች አሉ። ብዙዎቹ requirement ኦች traditional requirement ኦች ናቸው። የ credit score፣ traditional credit score trust check የሚደረግባቸው መንገዶች ናቸው። ለምሳሌ እነዚህ መንገዶች ከዚህ በፊት ተበድራችሁ የመለሳችሁበት ፍጥነት፣ የተበደራችሁት መጠን፣ የውጤታችሁ፣ የ performance ኣችሁ፣ በ financial እንትን ላይ ያላችሁ history ምናምን ከግምት ውስጥ ይታያል። What if ተማሪዎች ሲሆኑ ወይም ደግሞ ወጣቶች በአሁኑ ሰዓት ምን ኖሯቸው፣ ምን ሀብት ኖሯቸው ወይም ምን ማስያዣ ኖሯቸው ወይ ምን ያህል transaction operate አድርገው ነው የሚል እሳቤ ላይ መሰረት ያደረገ ተማሪዎችን፣ ወጣቶችን፣ ስራ ለመፍጠር የሚፈልጉ አካላትን ለመደገፍ የስራና ክህሎት ሚኒስቴር psychometry science ን ተጠቅሞ ከባንኮችና የተለያዩ financial ተቋማት ጋር በመነጋገር የ financial ድጋፍ ለሚያስፈልጋቸው ሀሳቦች psychometry science ን ተጠቅሞ እሱን trust አድርገው የብድር እና የድጋፍ financial ድጋፍ የማቅረብ ስራ already እየተሰራበት ነው ማለት ነው። በዚህ ሂደት ስታውቁ ስትሄዱ የዛም ተጠቃሚ ናችሁ። Skill አግኝታችሁ skill ኡን በራሳችሁ ወጥታችሁ ለመስራት በጣም የተመቸ journey ሂደት እየፈጠርን ያለንበት ሁኔታ ነው ያለው። So እሱን መጠቀም ትችላላችሁ ማለት ነው። ይህ ደግሞ already ተማሪ ላልሆኑትም ጭምር የራሱ ጥቅም አለው። ለምሳሌ አንደኛው የ idea financing በከፍተኛ ሁኔታ ወደ ተግባር ለማስገባት እየተሰራ ነው። System በልጽጎ ወደ ስራ እየገባ ነው። So እንዳልኳችሁ psychometry ለ idea financing ም እንደዛው ጥቅም ላይ ለመዋል ስራና ክህሎት እየሰራበት ነው። ያ ማለት ብዙ የስራ idea ኖራችሁ ያንን idea ወደ ተግባር ለመቀየር የምትፈልጉ፣ idea ዎቻችሁ ሌሎች በተግባር እንዲያስገቡት idea ዎቻችሁን ጭምር share ማድረግ የምትፈልጉበት ሁኔታ የሚመቻችበት ሁኔታ፣ ያንን እውን ለማድረግ ደግሞ በተለያየ መንገድ not only ገንዘብ ብቻ ሳይሆን የ technical ድጋፍ፣ የ consultancy፣ የ entrepreneurship development ስራዎች በብዛት ከዙሪያው የሚሰራባቸው የተለያዩ system based የሆኑ solution ኖች already ስራና ክህሎት ወደ ተግባር ሊያስገባ almost እየሰራባት ነው። ሁሉም solution ኖች ከ psychometry ጋር የተያያዙ ናቸው። So ያ ደግሞ የ psychometry መውሰዳችን የራሱ advantage አለው ማለት ነው። So ሌላኛው የ digital enterprise concept ኡን enterprise development፣ digital enterprise development። Digital enterprise development ምንድን ነው? ብዙዎቻችን ፍላጎቱ፣ idea ው፣ ሀሳቡ ኖሮን ለብቻችን ወይም ተደራጅተን አዲስ ስራ ፈጥረን ለመስራት ፍላጎት ይኖረን ይሆናል። So ይሄን ከማድረግ አንጻር የሚያግዙን ነገሮች ያስፈልጋሉ። ፋይናንስ እንፈልጋለን፣ ስልጠና እንፈልጋለን፣ የሂደቱን የሚያግዘን የሚያማክረን እንፈልጋለን፣ research ኦች፣ ጥናቶች በዛ እንድንደገፍ እንፈልጋለን፣ technical ድጋፍ እንፈልጋለን። ብዙ ድጋፎች የምንፈልጋቸው ሊኖሩ ይችላሉ። የ digital enterprise development አንድ ሰው ፋይናንስም ሌሎችም ድጋፎች በ digital way እንዲያገኝ እና ተደራጅቶ ወደ ስራ እንዲገባ የሚያግዝ ራሱን የቻለ system ነው። ይህ system እንደ ሁሉም አንደኛው የሚጠቀመው የ psychometry ውጤትን ነው። የትኛው area ላይ ተሰማርታችሁ ብትሰሩ የተሻለ ነው የሚለውን predict አድርጎ ነው ባንኮች ይህን የ success prediction፣ psychometry success prediction ን ከግምት ውስጥ አስገብተው ፋይናንስ ድጋፍ ያደርጓቸዋል። ከዛ ዙሪያ ምን አይነት ክህሎት ያላቸው ሰዎች ምን አይነት ድጋፍ ያስፈልጋቸዋል ይሰጣቸው የሚለውንም በዛው በተመሳሳይ ሁኔታ እንትን ማድረግ ይቻላል ማለት ነው። መደገፍ የሚያስችልበት system ነው ራሱን ችሎ። ይሄ ወደ ተግባር ገብቷል። የእኛ platform ላይም ሄዳችሁ ማግኘት ትችላላችሁ፣ መመዝገብም ትችላላችሁ። Register አድርጋችሁም ወደ ስራ መግባት ትችላላችሁ ማለት ነው። Register አድርጋችሁ LMIS ላይ again register ማድረግ አለባችሁ። LMIS ላይ register ካደረጋችሁ በኋላ እንደ ኢንተርፕራይዝ ተደራጅቶ link text ይገባላችኋል። Psychometry እንድትወስዱ ኢንተርፕራይዝ ለመደራጀት ቅድሚያ ማለት ነው። እሱን link ተጠቅማችሁ psychometry መውሰድ፣ ከዛ በኋላ በአቅራቢያቸው ባሉ የ enterprise development platform ኦች ጋር አንድ ላይ በመሆን እኛም ከነሱ ጋር ስለሆነ አብረን communicate አድርገን የምንሰራው አስፈላጊውን ድጋፍ፣ አስፈላጊውን ቀጣይ process አብሮ የማስቀጠል ስራ ማለት ነው። ግን again ሁሉም ትልቁ power source ኡ ወይም ትልቁ አቅሙ እዚች ጋር ለኢንተርፕራይዝም ለ TVET ም ለሁሉም platform የ psychometry science ን በደንብ ከመጠቀም፣ በደንብ በስርዓቱ ራስን ከማወቅ ዓላማ ያደረገ፣ ራስን የሚጠየቁ እዛ ጋር የሚጠየቁ ጥያቄዎችን ያለምንም hassle ለማድረግ ከመሞከር ነፃ ሆኖ ምላሽ ሰጥቶ ራስን ከማወቅ አንጻር መሰረት ያደረገ ነው።
የሚሆነው ማለት ነው። So ይሄን በማድረግ እንትን እንድትሉ psychometry ወስዳችሁ ወደ የነዚህ ነገሮች የነዚህ አገልግሎቶች ተጠቃሚ እንድትሆኑ እንመክራለን ማለት ነው። So የስራ ገበያ መረጃ ስርዓት already ያልተመዘገባችሁ ካላችሁ አሁን ያልኩትን ተጠቃሚ መሆን እንፈልጋለን። Idea ዎች አሉን፣ ተደራጅተን መስራት እንፈልጋለን። ብቻዬን ቢዝነስ ከፍቼ create አድርጌ መስራት እፈልጋለሁ የምትሉ ሰዎች የመጀመሪያው ስራችሁ የሚሆነው የ elmis.gov.et ላይ register ማድረግ፣ በሞባይላችሁ በስርዓቱ ትክክለኛ መረጃ መሙላት፣ ዘንድ በአቅራቢያችሁ ያሉ ወረዳ ወይም ቀበሌ ጋር ሄዳችሁ የ biometrics፣ ያ ማለት የእጅ አሻራ፣ የፊት ፎቶ እና iris የአይን within 2 ደቂቃ ባልሞላ፣ 3 ደቂቃ ባልሞላ ጊዜ ውስጥ ወስዳችሁ የ labor ID እንዲኖራችሁ መሆን ያስፈልጋል። ከዛ በኋላ እንደየፍላጎታችሁ ኢንተርፕራይዝ ከሆነ ወደ ኢንተርፕራይዝ፣ ወደ TVET ትምህርት ከሆነ TVET ትምህርት፣ ሌሎችም አገልግሎቶችን ማግኘት ከፈለጋችሁ በዛው የሚከናወን ይሆናል ማለት ነው። ከዚህ ጋር አያይዤ LMIS ላይ self register አድርጋችሁ አሻራ ያልሰጣችሁ ሰዎች እነዚህ ተጠቃሚ ለመሆን በቀጣይ ሌሎች ድጋፎችም ለማግኘት በአቅራቢያችሁ ወዳለ የአንድ ማዕከል በመሄድ አሻራ መስጠት በጣም important ነው፣ አስፈላጊ ነው። Labor ID ባለ 10 digit code ነው። Labor ID እንዲኖራችሁ ግዴታ ያስፈልጋል። So ያንን እንድታደርጉ እመክራለሁ። አመሰግናለሁ።